በኋላ በተነሳው ብጥብጥ በሺዎች የሚቆጠሩ ሰዎች ወደ ጎረቤት ማላዊ ሸሽተዋል። ህዝቡ አገሩን ለቆ መውጣት የጀመረው በጥቅምት የተካሄደው ምርጫ ገዢው የፍሬሊሞ ፓርቲ ማሸነፉን የሀገሪቱ ህገ መንግስታዊ ሸንጎ ካረጋገጠ በኋላ ነው። የተጭበረበረ ሲሉ ተቃዋሚዎች ያወገዙትን የምርጫ ውጤት ከፍተኛው የሀገሪቱ ፍርድ ቤት ሲያጸድቅ ተቃውሞዎች፣ ንብረት ማውደምና መዝረፍ ተባባሰ። ኤሌን ኮሳ ማላዊ ደቡባዊ ድንበር ላይ በሚገኘው በንሳኔ ቀበሌ ከተጠለሉት ከ13 ሺህ በላይ ስደተኞች አንዷ ናቸው። እሳቸውና ሌሎች የቤተሰቦቻቸው አባላት ፍርድ ቤት የምርጫ ውጤቱን ሲቀበል ነበረ መኖሪያቸውን ጥለው የተሰደዱት።
እዚህ የደረስኩት ሰኞ በጎርጎሮሳዊው ታህሳስ 23 ቀን ነው። በፖለቲካው አለመረጋጋት ምክንያት እንደተሰደዱት ሌሎች ሰዎች ሁሉ እኔም በዚህ መጠለያ ውስጥ ችግሮች ይደርሱብኛል። ከሰኞ ጀምሮ አልበላሁም። ልጆች አሉኝ። ሌሎች እርጉዝ ሴቶች፣ አዛውንቶች፣ የአካል ጉዳተኞችም አሉ። መጸዳጃ ቤት፣ ውሃና የወባ ትንኝ መከላከያ አጎበር የለንም። በጎ ፈቃደኞች እዚህ ስንደርስ አንድ ኩባያ ሾርባ ሰጥተውን ነበር። ይህ ግን በቂ አይደለም። አሁን የዝናብ ወቅት ስለሆነ ለወባና ውሃ ወለድ በሽታዎች ተጋላጭ ነን። ወደ ማላዊ የተሰደድንበት ምክንያት ነፍሳችንን ለማትረፍ ነው። ምግብ፣ መኝታ እንዲሰጠን፣ ሙቀት ስለሆነም ከድንኳን ይልቅ የተሻለ መጠለያ እንዲፈለግልን የእርዳታ ጥሪ እናቀርባለን።
ኮሳ ወደ ማላዊና ኤስዋቲኒ እንደሄዱት ሌሎች ተፈናቃዮች በሀገራቸው ሰላም ሰፍኖ ወደ ቀያቸው ለመመለስ ተስፋ ያደርጋሉ። የሰብአዊ መብቶች ተሟጋቾች ማላዊና ሌሎች ዓለም አቀፍ ድርጅቶች ማላዊ ለተሰደዱት ሴቶች፣ አዛውንቶች፣ አካል ጉዳተኞችና ሕጻናት ደህንነት ቅድሚያ ትኩረት እንዲሰጡ ተማጽነዋል። ሞሰስ ምካንድዊር ኒያካፊ የሞዛምቢክ ምክር ቤት አባላት ተቃዋሚዎች 16 አባላት ካሉት የደቡባዊ አፍሪቃ የልማት ማህበረሰብ ሳዴክና ከሌሎች ጉዳዩ ከሚመለከታቸው አካላት ጋር በመሆን ውይይትና እርቅ እንዲካሄድ እንዲያበረታቱ፣ ለዘላቂ ሰላም እንዲሰሩም አሳስበዋል።
እኔ ዓለም አቀፉን ማህበረሰብ የምጠይቀው በሞዛምቢክ ሰላም እንዲወርድ የሳዴክ አባል የሆኑ ሀገራት የቀድሞ የመንግስታት መሪዎች በአንድ ላይ ሆነው የሞዛምቢክ መንግስትን ባለስልጣናትና የተቃዋሚዎች መሪዎችን እንዲያናግሩ ነው። አሁን እኛ እንደ ሀገር ምን ማድረግ አለብን? ለተፈናቀሉት ምግብ፣ ብርድ ልብስና ሌሎች ሰብአዊ ድጋፎችን ለማቅረብ ምን ያስፈልገናል? ይህ በጣም ጠቃሚ ጉዳይ ነው።
የማላዊ ባለስልጣናት የሞዛምቢክ ስደተኞችን የሰብአዊ እርዳታ ፍላጎት ለማጥናት ከተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በምህፃሩ UNHCR ጋር በጋራ እየሰሩ መሆኑን አረጋግጠዋል። ሆኖም ማላዊ የራሷን ዜጎችና አሁን በሀገሯ የሚገኙ ቁጥራቸው ወደ 54 ሺህ የሚጠጋ ስደተኞችን ለመመገብ በመታገል ላይ ያለች የምግብ እጥረት ያለባት ሀገር ናት። ከስደተኞቹ አብዛኛዎቹም ከዲሞክራሲያዊት ሪፐብሊክ ኮንጎ፣ ከሩዋንዳና ከብሩንዲ የመጡ ናቸው። UNHCR በራሱ ከተባበሩት መንግስታት የምግብ መርሃ ግብር የሚያገኘው ገንዘብ በመቃወሱ ምክንያት ማላዊ የሚገኙ ስደተኞችን ለመመገብ መቸገሩ ደግሞ ጉዳዩን አወሳስቦታል። ስደተኞች የተጠለሉበት የንሳንዮ ቀበሌ ምክር ቤት ቃል አቀባይ ሮበርት ናያ ማላዊ ለተፈናቃዮቹ ምግብ ማቅረቧን ለስደተኞቹም መጠለያ ማዘጋጀቷንም ተናግረዋል። የማሊታ ባናዳ ቀበሌ ነዋሪ ንሳንጄ የሞዛምቢክ መንግስት በተቻለ ፍጥነት አንድ ነገር እንዲያደርግ ተማጽነዋል። ምክንያቱም በዚህ አይነት ሁኔታ ወደፊት በየቀኑ ምግብ ማግኘቱ አስቸጋሪ መሆኑ አይቀርም። የፍሬሊሞ ፓርቲ መሪ ዳንኤል ቻፖ በጎርጎሮሳዊ ጥር 15 በሞዛምቢክ ፕሬዝዳንትነት ቃለ መሐላ ይፈጽማሉ። ህገ መንግስታዊ ሸንጎ ቻፖ የጥቅምቱን ምርጫ 65% ድምፅ በማግኘት ማሸነፋቸውን አስታውቋል። የተቃዋሚው እጩ ተወዳዳሪ ቬናንሲዮ ሞንጄሎኒ ደግሞ 24% ድምፅ ማግኘታቸውንም ተናግሯል። የምርጫው ውጤት ተጭበርብሯል የሚሉት ሞንጄሎኒ ዳግም ቆጠራ እንዲካሄድ የጀመሩትን ትግል መጀመሪያውን የጦር ሰፈሯን ለቻድ ለማስተላለፍ ካቀደችበት ከሳምንታት አስቀድማ ለቻድ አስረክባለች። የፈረንሳይ ወታደሮች ሰሜን ቻድ ፋያ ላርጎ በተባለው ስፍራ የሚገኘውን የመጨረሻውን የፈረንሳይ ወታደሮች የሳህል ይዞታ በጥድፊያ ለቀው እንዲወጡ ተደርገዋል። የቻድ ባለስልጣናት የፈረንሳይ ወታደሮች ኢንጃሚና የሚገኘውን የጦር ሰፈራቸውን እስከ ጎርጎሮሳዊው ታህሳስ 31 2024 ዓ.ም. ለቀው እንዲወጡ ያዘዙት ከአውሮፓውያኑ የልደት በዓል በፊት ነበረ። ቻተም ሃውስ በተባለው የጥናት ተቋም የአፍሪቃ መርሃ ግብር ኃላፊ አሌክስ ቪንስ ለዶቼቬለ እንደተናገሩት ፈረንሳይ ከቻድ ቀስ በቀስ ለመውጣት ነበረ ያሰበችው፣ ግን በጥድፊያ እንድትባረር ነው የተደረገው።
ፈረንሳይ ከቻድ የወጣችበት ፍጥነት አስገርሟታል። የጠበቀችው አልነበረም። ቀስ በቀስ ለሚካሄድ አወጣጥ ነበር የተዘጋጀችው። ምናልባትም በቻድ በአነስተኛ ደረጃም ቢሆን እዚያ ለመቆየት የሚያስችላት ስምምነት ላይ እደርሳለሁም የሚል ተስፋም ነበራት። ሆኖም የያኔው የቻድ መንግስት መውጣቷ የግድ መሆኑን አሳወቀ። እናም ፓሪስ በፈጣኑ መንገድ መውጣት ነበረባት።
የቻድ ጦር ኃይል እንደሚለው የፈረንሳይ ወታደሮች 780 ኪሎ ሜትር ርቀት ላይ ወደሚገኘው ዋና ከተማ ኢንጃሚና በመኪናዎች ነው የሄዱት። ይህ የሆነውም የመከላከያ ስምምነቱ ከማብቃቱ በፊት ነው። ፈረንሳይ በቻድ በተለይም በምስራቃዊቷ ከተማ አቤቼና ኢንጃሚና ከተሞች 1000 ወታደሮች ነበሯት። ከመካከላቸው 100 ወደ ፈረንሳይ ሄደዋል። አንቶኖቭ 124 አውሮፕላን 70 ቶን የሚመዝን ጭነት ይዞ ባለፈው ሳምንት ወደ ፈረንሳይ መሄዱን የቻድ ጦር ኃይል አስታውቋል። የፈረንሳይ ባለስልጣናት እንደተናገሩት ደግሞ ወታደራዊ ተሽከርካሪዎቻቸው በጥር ወር በካሜሮኗ ወደብ ዱዋላ በኩል ወደ ፈረንሳይ ያቀናሉ። በጎርጎሮሳዊው ህዳር መጨረሻ ቻድ ከቀድሞዋ ቅኝ ገዢ ፈረንሳይ ጋር የነበራት ወታደራዊ ትብብር ያከትማል። ይህ ቻድ ሙሉ ሉዓላዊነቷን የምታረጋግጥበት ጊዜ ነው ያሉት የቻድ ውጭ ጉዳይ ሚኒስትር አብድራማን ኩዋላማላ የእስከዛሬውን ስምምነት ፍጹም ጊዜ ያለፈበትና ከአሁኑ ፖለቲካዊና ስልታዊ አቀማመጥ ተጨባጭ ሁኔታ ጋር አብሮ የማይሄድ ብለውታል። የፈረንሳይና የቻድን ሁኔታ የሚከታተሉ ታዛቢዎች እንደሚሉት ቻድ እዚህ ውሳኔ ላይ እንድትደርስ የገፋፏት አንዳንድ ከፈረንሳይ ጋር የተፈጠሩ አለመግባባቶች ናቸው። የቻድ ፕሬዝዳንት ኢድሪስ ዴቢ አስተዳደር ፈረንሳይና የአውሮፓ ህብረት ለሀገሪቱ የምርጫ ማስኬጃ በቂ የፋይናንስ ድጋፍ ባለማድረጋቸው ቅር ተሰኝተዋል። የቅርብ ጊዜው ምርጫ ከቀድሞ ፕሬዝዳንት ሞት በኋላ የነበረውን የ3 ዓመት የሽግግር ጊዜ ከፍጻሜ አድርሷል። ሳክሬ ፑር ላ ሪፐብሊክ የተባለው ፓርቲ ፕሬዝዳንት ፍራንሷ ጄኮምቤ ለመጨረሻው ምርጫ የአውሮፓ ህብረት የገንዘብ ድጋፍ አለማድረጉን ወደፊትም ያደርጋል ብለው እንደማያምኑ ተናግረዋል። ሀገሪቱ በፈረንሳይና በአውሮፓ ህብረት ላይ መተማመን እንደሌላትም ገልጸዋል። ቻድ ከሩሲያ ወይንም ከሌሎች ቱርክን ከመሳሰሉ ሀገራት ጋር መቀራረቧ ፈረንሳይን እንደማያስደስትም ነው የገለጹት። በዚህ ጉዳይ ላይም ፈረንሳይ ማብራሪያ ጠይቃለች። ይህ ደግሞ በቻድ ጉዳይ ጣልቃ እንደ መግባት ተደርጎ ነው የታየባት። ሪያን ካሚንግ ሲግናል ሪስክ የተባለ በአፍሪቃ ላይ ያተኮረ ቀውስን መቋቋሚያ ላይ ትንተና የሚሰጥ ድርጅት ኃላፊ ናቸው። እርሳቸው እንደሚሉት ከጸቦቹ መካከል የሚያመዝኑት ከጎርጎሮሳዊው ሚያዝያ 2023 ዓ.ም አንስቶ በሚካሄደው የሱዳን የእርስ በርስ ጦርነት ውስጥ ቻድ ጣልቃ መግባቷን ፈረንሳይ መተቸቷ ነው።
ከፈረንሳይና ከቻድ ጸብ አብዛኛው ፈረንሳይ ቻድ በሱዳኑ ግጭት ውስጥ ተሳታፊና በተለይም የሱዳንን ጦር ወደሚወጋው ወደ ፈጥኖ ደራሹ ኃይል RSF ይሄዱ ለነበሩ የኤምሬትስ የጦር መሳሪያዎች መተላለፊያ መሆኗን ፈረንሳይ መተቸቷን ማዕከል ያደረጉ ነበሩ። ፈረንሳይ ከሌሎች ምዕራባውያን ሀገራት ጋር የሱዳን ጦር ኃይልንና የፈጥኖ ደራሹን ኃይል ግጭት በድርድር ለማስቆም ጥረት በማድረግ ላይ ነበረች። ሆኖም ፈጥኖ ደራሹ ኃይል እንደ የተባበሩት አረብ ኤሚሬቶች ከመሳሰሉ አገራት በቻድ በኩል በምታገኘው የጦር መሳሪያና ሌሎችም ወታደራዊ ድጋፎች ጦርነቱ ቀጥሏል። ግልጽ ነው፣ ቻድ ፈጥኖ ደራሹን ኃይል በግልጽ ትረዳለች። ምክንያቱም በርካታ የቻድ ዝርያ ያላቸው የመሐመድ ዴቤ አገዛዝ ተቃዋሚዎች በሱዳን ጦር ኃይሎች ላይ ጦር ሰብቀዋል።
ቻድ ፈረንሳይ በአካባቢው በሚንቀሳቀሱ ምዕራባውያን እስላማዊ ብለው በሚጠሯቸው ጽንፈኛ ሚሊሻዎች ላይ የከፈተችው ዘመቻ አንዷ ቁልፍ አጋር ናት። በማሊ፣ ቡርኪና ፋሶና ኒጀር ከተካሄዱ መፈንቅለ መንግስቶች በኋላ የፈረንሳይ ወታደሮች ከእነዚህ ሀገራት ወጥተው ቻድ ብቻ ነበረ የቀሩት። ቻድ ከፈረንሳይ ቅኝ ግዛትነት ነፃ ከወጣችበት ከጎርጎሮሳዊው 1960 በኋላ የፈረንሳይ ወታደሮች የአማጽያንን እንቅስቃሴ ለመግታት የአየር ድጋፍን ጨምሮ አስፈላጊ የሚባሉ ወታደራዊ ድጋፎችን ለቻድ ሲሰጡ ቆይተዋል። ሆኖም ጸረ ፈረንሳይ ስሜት በመላው ሀገሪቱ ተሰራጭቷል። ቦኮ ሀራም የተባለው ጽንፈኛ ታጣቂ ቡድን 40 የቻድ ወታደሮችን ባለፈው ጥቅምት ከገደለ በኋላ በሺዎች የሚቆጠሩ ቻዳውያን የፈረንሳይ ወታደሮች ከሀገራቸው እንዲወጡ ሲጠይቁ ነበረ። የቻድ መንግስት በወቅቱ ፈረንሳይ ከጥቃቱ በኋላ ድጋፍ ባለመስጠቷ ወይንም መረጃ ባለማቀበሏ የፈረንሳይ ወታደሮች ከሀገሪቱ እንዲወጡና ሀገሪቱ ከፈረንሳይ ጋር ያላት የመከላከያ ውል እንዲያከትምም ጥያቄዎች ወደ ማቅረብ አመራ። ቻዳዊው የማህበራዊ ጉዳዮች ተመራማሪ ላዲባ ጎንዶ ለዶይቼ ቬለ እንደተናገሩት በቻድ ፈረንሳይ ባሏት ሳተላይቶች፣ ድሮኖችና ሌሎች አጋሮች ጥቃቱ መድረስ አልነበረበትም። ጥቃቱን ሊያስቀር የሚችል ግልጽ ቅንጅትና የስለላ መረጃዎችን ማጋራት መጉደሉ ግልጽ ነው ብለዋል ባለሙያው። የፈረንሳይ ከቻድ መውጣት ማን ፈረንሳይን ይተካል የሚለውን ጥያቄ አስከትሏል። አሁን ቀጠናው ፊቱን ወደ ሩሲያ እያዞረ ይመስላል። ቻድ የቫግነር ቡድን የተባለው የሩሲያ የግል ወታደራዊ ኩባንያ በሚገኝባቸው ሀገራት ተከባለች። ላዲቦ ጎንዶ እንደሚሉት ሩሲያ በወታደራዊ ድጋፍም ሆነ በስለላ ዋነኛ የቻድ አጋር መሆኗ አይቀርም። ለቻድ የአውሮፓ ህብረት በውጭ ቀጥተኛ ውረታና ሰብአዊ እርዳታ ረገድ ዋነኛ የኢኮኖሚ ኃይሏ ሆኖ ይቀጥላል ተብሎ ይታመናል። ሃንጋሪ በቅርቡ ለቻድ ልዩ ልዑክ ሾማለች። ቪንስ እንዳሉት ይህም በቻድ ቀዳሚውን ቦታ ለማግኘት እድል የሚሰጥ ሊሆን ይችላል። ህብረቱን ለመዘወርም እንደ መጠቀሚያ መንገድ ሊያገለግልም ይችላል። አድማጮች፣ የዛሬው ትኩረት በአፍሪቃ የእስካሁኑ ነበረ። ሂሩት መለሰ ነኝ። ደህና ቆዩኝ።
ወደ መጨረሻው ዝግጅታችን ደርሰናል። ነቢይ ካቪንዱ የተሰኘ ርዕስ ወዳለው የበማድመጥ መማር ዝግጅት እንደዚያው አሁን ቀጥለን ወደዛ እንገባለን።